የሜላት እናት ወደ ቤት መጣች። ሜላትንም አንቺ ልጅ ግን እርግጠኛ ነሽ ይቺ ልጅ የአንቺ ልጅ መሆኗን ብላ ጠየቀቻት። ሜላትም ማለት እማዬ ምን ለማለት ፈልገሽ ነው ስትላት፣ ግን አሁን ተኝታ ነው ሴት ልጅ እንደዚህ ራሷን ጥላ መተኛት አለባት ብለሽ ታስቢያለሽ? በማለት ትጠይቃታለች። ሜላትም እንዲህ እማዬ ልጅ አይደለች እንዴ ተያት ትተኛ እንጂ ትላለች። እኔ ግን ይቺ ልጅ የአንቺ ልጅ አትመስለኝም። ምክንያቱም አንቺ ከልጅነትሽም ቢሆን እንቅልፍ አትወስጅም አትወጅም። ሰላምዬም ብትሆን እንደ እብደቷም እንዳለ ሆኖ ግን ለእንቅልፍ ያን ያክልም ናት፣ ብዙም እንቅልፋም አይደለችም እያለች ትላታለች። ሜላት ይሄ የእናቷ ንግግር ግራ ሳላጋባት እንዴ እማዬ ቆይማ ምን እየሆንሽ ነው? ምን ለማለትስ አስበሽ ነው? በማለት ትጠይቃታለች። እናቷ በድጋሚ ወደ ቤታቸው ስለመጣች እንዴት መጣሽ ብላም ጠየቀቻት። እንዴ መስፍን አልነገረሽም እንዴ ትመጣለች ብሎ በማለት ትላታለች። አይ አልነገረኝም። ሜላትም ቆይ እማዬ ግን ልጄ እንቅልፍ ስለተኛች ብቻ ነው እንዴ ልጅሽ አይደለችም የምትይኝ? በቃ ተያት ልጄን፣ ምናልባችም ያደገችበት ቦታ ሊሆን ይችላል እንደዚህ የማያስተኛት ትላለች። እናቷም ማንኛውም ቤተሰብ ቢሆን ልጁ እንደዚህ ራሱን ስታ እንድትተኛ የሚፈልግ የለም። እንዴት ነው ሴት ልጅ በእንደዚህ መልኩ የምትተኛው? ትልና አሁንም እናቷ ቁጣዋን ትቀጥላለች። ሜላትም ትበሳጫለች። የሜላት እናትም እንደው ግን ስታስቢው አንቺ ማንኛውስ ቤተሰብ ቢሆን እንቅልፋም ልጁ እንቅልፋም እንድትሆን ይፈልጋል ብለሽ ታስቢያለሽ? ስትላት ሜላት በቃ ተያት እማዬ እንደፈለገ ትሁን የእናቷ ቤት እኮ ነው ብላ ትላለች። እናቷም ተናዳ ይብላኝ ለወለዳት ያገባትስ ይፈታታል ትላና ትተርትባታለች ማለት ነው። ይሄ ተረት ተመቸኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኖላዊት ክፍል 56 ድራማ ተለቆልናል። እንግዲህ በባለፈው እንዳያችሁት ምናሴ ታሞ ነበረ። እንዲሁም ሐኪም ቤት ከመሄዱ በፊት ሀና ትምጣና ትየው ብላ በሰላም ጭቅጭቅነት እንግዲህ ሀኒቾ መጥታ አይታው ነበረ። ሀናም ያው መድኃኒት ብዙም እንደሚያስፈልገውና ዶክተሩስ እንዴት እንደዚህ አይነት መድኃኒት መታዘዙን ዘነጋ ዶክተሩ ብላ በማሰብ ያው መድኃኒት እንዲገዛ አድርጋ ሰላም ሂዳ ገዝታለት መታ ነበረ። ያንን መድኃኒት እየሰጡት ነበረ። ከዛ በኋላ እንግዲህ ምናሴ ነቅቷል። ዛሬ ላይ ያው ሁሉም ደስ ብሏቸዋል። ሰላምን በጣም ተደስታለች። ሜሉም እንግዲህ እናቷ ለመሆኑ ሌሎቹ ልጆች ሴት ሄደው ነው ብላ ስትጠይቃት ምናሴ ትንሽ ስላመመው እሱ ጋር ነው ያሉት ብላ ትላታለች። እናቷ ድንግጥ ትላለች። በጣም አመመው እንዴ ስትል እማዬ ተረጋጊ፣ አረፍ በይ አትደንግጪ ትላታለች። እሷም ደግሞ እሺ በቃ አስደነገጥሽኝ እኮ ልጄ ትልና ወደ ሶፋው ላይ አረፍ ትላለች። እንግዲህ ሜላትም ለማንኛውም እማዬ ቁጭ በይ እኔ መጣሁኝ እሺ ትላትና ትሄዳለች ማለት ነው። እርግብም እንግዲህ አያቷና ወላጅ እናቷ ሜላት ይህንን ያክል ሰዓት ሲጨቃጨቁ ምንም የምትሰማው ነገር የላትም። እሷ ጧ ብላ እንቅልፏን ተኝታለች ማለት ነው። እንግዲህ ይህንን ያክል እንቅልፍ የእውነት ትክክለኛ እንቅልፍ ተኝታ ነው ወይንስ ደግሞ ውሸቷን ነው እያለች ነበረ ማለት ነው። እንግዲህ ማናት ሰላምም ያው በጣም ተናዳባት ነበረ። እናም እንግዲህ አሁን ላይ ደግሞ እናቷም አያቷ አየቻት። እንደዚህ አይነት እንቅልፍ አለ እንዴ? ሴት ልጅ እንዴት ነው በእንደዚህ መልኩ ራሷን ስታ የምትተኛው? እያለች ከልጇ ጋር ጭቅጭቋን ቀጥላለች። እንግዲህ ሳሎን ላይ ቁጭ ብላ እሷም እየተመለከተች አልነበረ። እርግብም ምንም አትንቀሳቀስም። የእውነት ተኝታ ነው ወይንስ ሞታ ነው ነው የምታስብለው ማለት ነው። እንግዲህ አይ ድራማ። አያቱ ምናሴን ልትጠይቀው ወደ መኝታ ክላሱ ትሄዳለች። እንኳን ደህና መጣሽ አያቴ፣ ደህና ነሽ ወይ ይላታል። ምን ሆነህብኝ ነው የኔ ልጅ፣ ምንህን አሞህ ነው እያለ ትጠይቀዋለች። እሱም እንዴ መታመሜን ሰላም አልነገረችሽም እንዴ ብሎ ይላታል። እሷ ደግሞ ኧረ እኔ ማን ሰው ብሎ ነው የሚነግረኝ ብለህ ነው ትላለች። እንግዲህ ሀኒቾ ቆማ ነበረና የኔ ልጅ ነይ እዚህ ጋር አረፍ በይ ትላታለች። እሷም ደግሞ እማማ እርሶ ካሉማ እኔ ወደ ቤት ሄጄ ልምጣ ትላለች። ምናሴ ለምንድን ነው የምትሄጂው ሀና ሲላት፣ እሷም ደግሞ ልብስ መቀየር እንደምትፈልግ ትነግረዋለች። ከዛ በኋላ እንግዲህ እማማም አባትሽ ታክመው እንዴት ተሻላቸው ሰላም ነገረችኝ፣ እንኳንም ደስ አለሽ፣ እንኳን አባትሽ ተሻለልሽ ትላታለች። አዎ ተሽሎታል አባቴ እድሜ ለትዬና ለጋሼ ስትል የሚላትን ነገር እንኳ ተይው እንኳንም መስፍን ደረሰልሽ በማለት ትላታለች። እንግዲህ ሀኒቾ መረ እትዬም እኮ በጣም ትልቅ ውለታ ነው እየዋለችልኝ በማለት ምስጋናዋን ትለግሳታለች። ያው እንግዲህ የሜላት እናት ግን መጀመሪያ ላይ ምን ስታስብ ምን ስታወራ እንደነበረ ስላየቻት ያን ያክል ስቅስቅ ብላ ስታለቅስ ሀኒቾ አባቴ ሊሞትብኝ ነው እባክሽን እርጂ በምትላት ሰዓት የራስሽ ጉዳይ ብላት ነበረና ያንን አስታውሳ ነው ማለት ነው እንግዲህ እማማ ምን ይሄ ልትል የቻለችው። ከዛ በኋላ ሀኒቾም እንደዛ አለቻት ማለት ነው። አሁንም ቢሆን ሜላትን ከማመስገን ወደ ኋላ አላለችም። መስፍንም ምስጋና ይገባዋል በሚገባ። የሀኒቾ አባት እንዲድኑ ሰበብ የሆነው እሱ ስለሆነ በስተመጨረሻ ሕክምናቸው ሊቋረጥባቸው ሲል ያው እሱ ደርሶላት አባት የሰላም አባት በሸፈነው አማካኝነት ነው እንግዲህ የሀኒቾ አባት ሊሻላቸውና ሕክምናቸውንም አጠናቀው ወደ ቤታቸው እንዲመለሱ ያደረጋቸው። ክብር ለመስፍን እናመሰግናለን ትላላችሁ። ከዛ ሀኒቾም እሺ እንግዲህ ለማንኛውም መልካም ቆይታ እኔ ወደ ቤቴ ደርሼ ልመለስ ትላቸዋለች። እንግዲህ አስቴርም በቃ እሺ ሄደሽ ደርሰሽ ተመለሺ ትላታለች። እሺ በቃ ምናሴ በቃ መልካም ቆይታ እመለሳለሁ እሺ ትለዋለች። ምናሴም እሺ በቃ ሂጅና ነይ ቶሎ በማለት ይላታል። እንግዲህ ከዛ በኋላ ምናሴ ከአያቱ ጋር እየተነጋገረ እያወራ እየተጨዋወተ ይገኛል። ምን ሆነህ ነው ምንህና ያመመህ እያለችው እንግዲህ እሱ ደግሞ ድንገት በተኛበት ነበረ መሬት ላይ ወርቆ የተገኘው። ምን እንደሆነ ህመሙ ራሱ አልተረጋገጠም። ለምንስ መሬት ላይ ወደቀ? ሜላት ባየችው ሰዓት ጮሃ ነው እንግዲህ ያው ሕክምና ምንም የተደረገለት አልታወቅም። ያው ግን አሁን ደህና ነው ተሽሎታል ማለት ነው። በጣም ደስ ብሏቸዋል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትረፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ፣ አበረታቱኝ። Bye bye። ሰላማችሁ ይብዛ።